ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንዴት ሰነበታችሁ? ይህ GMM TV ነው። ፕሮግራማችን ደግሞ ጉዳያችን ይሰኛል። የተለያዩ ርዕሰ ነገሮችን እያነሳን የምንወያይበት ፕሮግራም ነው። በተለይ ወቅታዊ፣ ሀገራዊ እንደዚሁ መንፈሳዊ የሆኑ ጉዳዮችን እናነሳለን። ለዛሬም እንደዚሁ መንፈሳዊም ሀገራዊም የሆኑ ጉዳዮችን እንድንወያይ እንግዳ ጋብዣለሁ። የዛሬ እንግዳዬ መጋቢ መራዊ ንጉሴ ይባላል። እሱ ደግሞ የበለጠ ራሱን ያስተዋውቀናል። እንድትከታተሉ እጋብዛለሁ። እንኳን በደህና መጣ።
እንኳን ደህና ቆያችሁ።
በጣም አመሰግናለሁ ስለ ጊዜ።
እኔም በጣም አመሰግናለሁ ስለጋበዛችሁኝ።
እግዚአብሔር ይመስገን። የት church ነው የምታገለግለው? እስቲ እንደመነሻ ልጠይቅ።
አሁን በኮይኖኒያ የታድሶ ሚስዮናዊት ቤተክርስቲያን ውስጥ እዛ በመጋቢነት አገለግላለሁ።
ምን ማለት ነው?
ኮይኖኒያ ማለት ህብረት ወይም ህብረት፣ አንድነት ማለት ነው። ህብረት በዋነኝነት fellowship ማለት ነው። የግሪክ ቃል ነው። ለምሳሌ ህብረታችን ከአባት ጋር፣ ከልጅ ጋር፣ እንደዚህ ህብረት በተጠቀሰበት ቦታ ሁሉ የግሪኩ ቃል ኮይኖኒያ የሚለውን ቃል ነው የሚጠቀመው።
Okay፣ ግልጽ እንዲሆንልኝ ብዬ ነው። እንግዲህ ዋና ዛሬ የተገናኘነው ፓስተር በጻፍከው መጽሐፍ ዙሪያ ነው። ፍኖተ መንግስት የሚል ነው። በጣም ሰፊ መጽሐፍ ነው፣ አይቼዋለሁ። በተለይ ወቅታዊ ሁኔታ በተመለከተ ብዙ ነገር አንስተሃል። እንዲያውም ከወቅቱ በፊት ይመስለኛል የጻፍከው፣ ቆይቷል። ሌላ መጽሐፍ አለህ እንዴ ከዚህ ሌላ?
አዎ፣ ራሴ የጻፍኳቸው የታተሙ ወደ ስምንት መጽሐፍት አሉ። ከዛ ውጭ ደግሞ እንደ shadow writer ሆኜ የጻፍኳቸውም አሉ ከሰዎች ጋር። የአርትዖት ስራም ላይ ከዛ ያልተናነሱ ብዙ መጽሐፍት ጽፌያለሁ፣ አብሬ edit አድርጌያለሁ። እንደዚህ ግን የራሴ በእኔ ስም የወጡ ለጊዜው ስምንት ናቸው። ዘጠነኛው በዚህ አመት ይወለዳል ብዬ አስባለሁ።
ያው እንግዲህ ከመጽሐፍ ጋር በጣም ቅርብ ነህ ማለት ነው።
እውነት ነው።
አይደል?
እውነት ነው።
መጽሐፍ እና አንባቢያን እንዴት ነው በሀገራችን?
ያን ያህል ብዙም የሚያበረታታ አይደለም። ግን ደግሞ የዛን ያክል ደግሞ በተለይ በጣም ካልተጠበቀ ቦታና ካልተጠበቀ ስፍራ ደግሞ በጣም የሚያነቡ ሰዎች አሉ። እኛ ይሄንን እንደው የተቻለንን ለማድረግ ህንጸት በሚል የማህበር ወይም ክበብ በኩል ለማቀራረብ ጥረት እያደረግን ነው። በወር አንድ መጽሐፍ ከወገኖች ጋር፣ ከህንጸት የመጽሐፍት ክበብ ጋራ፣ ከህንጸት ክርስቲያን ማህበር ጋር አብረው ያለ ነው እና ከእሱ ጋር ሆነን በወር አንድ መጽሐፍ እያነበብን እንገመግማለን። ገምጋሚ እና በተቻለ መጠን ያንን ክፍተት ለመድፈን ጥረት እያደረግን ነው። ግን ይሄ ደግሞ ዘመኑ የ visual እና የኦዲዮ ዘመን ስለሆነ ሰዎች ብዙም ከማንበብ ይልቅ መስማትን ይወዳሉ፣ ማየትን ይወዳሉ እና አጫጭርና በጣም ትንንሽ ነገሮችን ነው የሚፈልጉት። ፈተና ቢሆንም በጣም በሚገርም ሁኔታ ግን ከመቼውም ጊዜ ይልቅ በጣም ብዙ ክርስቲያናዊ መጽሐፎች ደግሞ እየተጻፉ ያሉበት ዘመን ይህ ዘመን ነው። እስኪገርመኝ ድረስ በየሳምንቱ እንደው ካልተጋነነ በየ15 ቀኑ የመጽሐፍ ምረቃ ትሰማለህ።
ልክ ነህ። በጣም ይሰማል። አይ ያበረታታል።
ያ በጣም።
ደስ ይላል። ፍኖተ መንግስት ለአራተኛ ጊዜ ነው የታተመው የሚል አይቻለሁ። ተሸጦ አልቆ ነው ወይስ እርማት ተደርጎበት ነው?
አይ፣ በመጀመሪያዎቹ ሶስት ኮፒዎች በፍጥነት ነው ያለቁት። አሁንም በጣም ጥያቄው አለ እና የህትመት ዋጋ መናር የተነሳ ነው እንጂ ያቆምኩት ማሳተም። እስካሁንም በጣም የሚፈለግ መጽሐፍ ነው። በጣም እንደውም አሁን ብዙዎቹ የሚያሳትሙትን ብትጠይቅ ምን ያህል ኮፒ ብትላቸው በጣም ትንሽ ኮፒ ነው የሚያሳትሙት። እኔ በእያንዳንዱ አራቱም ጊዜ 3 3 ሺህ ነው ያሳተምኩት። ከ12,000 ኮፒ በላይ አሳትሜያለሁ። አሁንም ባሳትም በእርግጠኝነት በጣም ጥያቄው አለ። የአቅም ጉዳይ ሆኖ ያው ገታ አድርጌው ነው እንጂ። ከዛ ውጭ ግን እስከ ሶስተኛው እትም ድረስ cover ኡን ብቻ ነው የቀየርኩት። አራተኛው እትም ግን የአርትዖት ስራ በጥልቀት ለማድረግ ሞክሬያለሁ። Technical የሆኑ ነገሮችን በአብዛኛው ይዘቱን ሳይሆን ቅርጹ ላይ የሚያተኩር ስራዎችን ሰርቻለሁ።
ደስ ይላል። በጣም ነው የማመሰግነው ፓስተር፣ ለእኔም ስለሰጠኝ ይህን መጽሐፍ።
ቆይቷል አይደል? በጣም።
የዛሬ 4 ዓመት 4 ዓመት ይሆናል። በጣም ነው የማመሰግነው እድሉን ስላገኘው ላመሰግንህ ነው። ምንድን ነው መነሻ ምክንያት ልበል? አሁን የፍኖተ መንግስት ብለህ በእስራኤል ጉዳይ፣ በአረቡ ዓለም ጉዳይ የተለያዩ ሀገሮችን ታነሳለህ። የመጨረሻ ዘመንም የሚያነሳ ነገር አለውና ምንድን ነው ምክንያቱ መነሻ ማለት ነው?
ምንድነው ያው ጌታ ማገልገል ከጀመርኩ ጀምሮ በተለይ የእግዚአብሔር መንግስት ጉዳይ የሆነ የራሴ የተረዳሁት መረዳትም ነበረ። ከሌላው በተለየ ደግሞ ያሳስበኝ ነበር። የሆነ ወቅት ላይ ግን የሆነ አንድ እግዚአብሔር እየሰራው ያለ ነገር ማስተዋል ጀመርኩኝ እና ያ ማስተዋል ልቤ ውስጥ በደንብ ተደራጅቶ ይመጣ ጀመር። ማስተማርም ጀመርኩኝ ስለዚህ ጉዳይ በማገኛቸው መድረኮች ሁሉ። እና ደግሞ እንግዲህ አንዳንዶቹ ሀሳቦች ያው የመጽሐፉ አደረጃጀት አምስት መጽሐፍት ናቸው ያሉት። የመጀመሪያው የመንግስት ትምጣ የሚል ሀሳብ አለው። ከጌታ ከኢየሱስ ክርስቶስ ጸሎት፣ የአባታችን ሆይ ጸሎት ተነስቼ ያቀረብኩትን ነው። እና እዛ ላይ ለምንድን ነው ዓለም ክርስቶስን ያልፈለገችው? ማለት ያን ያክል የጨከነችበትና reject ያደረገችበት ምክንያት ምንድን ነው? ግራ ያጋባል። ደግ፣ ጻድቅ፣ ፈዋሽ፣ ታማኝ፣ እውነተኛ የሆነ ሆኖ እያለ ለምንድን ነው እንደዛ አይነት መግፋት የገፋቸው የሚለው ነገር በጥቂቱና በስሱ ለማሳየት የሞከርኩበት ነው። በተለይ እዛ ላይ አንድ ምናባዊ ትረካ አለ ስለ ክርስቶስ፣ ምክንያቱ ምንድን ነው የሚለው። እንደገና ደግሞ ሌላ መጨረሻ ላይ ኤሎሄ ኤሎሄ መንግስት ትምጣ የሚሉ ሁለት article ኦች አሉ። እነዚህ article ኦች በደንብ ይገልጡታል። ከዛ ቀጥሎ ደግሞ ብሉይ ኪዳን መጽሐፍትን ሳጠና ጠቅላላ የሚያወራው ስለ መንግስት ነው እና ከአብርሃም ጀምሮ በተለይ ወይ ከአዳም ብንጀምር ከዛ አብርሃም በጠቅላላ የሚያወራው እግዚአብሔር ስለ መንግስቱ ነው እና እኛም ልናተኩር የሚገባን መንግስቱ ላይ ነው የሚል ነው። ከዛ ዳንኤል እና ሰባው ሱባኤ የሚለው ላይም ሲሄድ እሱም ስለ እግዚአብሔር ስለ መንግስቱ ነው የሚያወራው። በራእይ መጽሐፍ ላይም ተመርኩዜ የጻፍኩት አራተኛው መጽሐፍ አሁን ያለውና ወደፊት የሚለው እዚሁ ፍኖተ መንግስት ላይ ስታይ እሱም ስለ እግዚአብሔር መንግስት እስከ ፍጻሜው ነው የሚሄደው። ከዛ እስራኤል፣ አውሮፓና መካከለኛው ምስራቅ የሚለውም ይሄ አሁን ያለው በእኛ ዘመን የምናየው ውዝግብና ሽኩቻ ሁሉ መንስኤው ከእግዚአብሔር መንግስት አንጻር ነው የሚለውን እና ያንን ጠቅለል አድርጎ በአንድ መጽሐፍ ጠርዞ ለማቅረብ ነው ጥረት ያደረግኩት። እና አንዳንድ ሰዎች ለምን አምስት መጽሐፍ አታደርገው ነበር ብለው ሞግተውኛል። እኔ መጽሐፍት ይሄን ያህል መጽሐፍ ጻፈ መባል አይደለም፣ ዋናው መልእክት ማስተላለፊያ እንደመሆኑ መጠን በአንድ ጥራዝ ውስጥ አንድ ነገር ማሳየት ነው የፈለግኩት።
ስለዚህ መነሻ ሀሳብህ ያ ነው።
የእግዚአብሔር መንግስት ጉዳይ ነው።
መጽሐፉ ላይ መጀመሪያው አካባቢ ከመጀመሪያው እስከ መጨረሻው አንድ መስመር አለ የሚል ነገር ደጋግመህ አስቀምጠሃልና ምንድን ነው ያ መስመር? ምንድን ነው ነገርየው? ማብራራት ከተቻለ።
ያ እነዚህ አሁን የጠቀስኳቸው አምስት መጽሐፍት የየራሳቸው የሆነ አደረጃጀትና አወቃቀር አላቸው እና የተለያየ ርዕሰ ጉዳይ ነው የሚያነሱት። ግን በሱ ላይ ለማለት የፈለግኩበት ከፍኖተ መንግስት ከሚለው በታች ያለ አባሪ ርዕስ አድርጌ ነው ያቀረብኩት። እንደምታየው በመጽሐፉ ከርዕስ ላይ ከስር ከላይ በደንብ ጎልቶ ይታያል። ምንድን ነው ከመጀመሪያው ጀምሮ ሲል እግዚአብሔር ሰውን ከፈጠረበት ወይም ዓለም ሳይፈጠር በፊት ብሎ ከሚለው ጀምሮ ያለውን ይዘን ከዛ በኋላ እስከ አብርሃም ዘመን ድረስ ብንመጣ ዘፍጥረት 12 ላይ፣ ከዛ እስከ ሚልክያስ ዘመን እንሄድና ከዛ አዲስ ኪዳን እንጀምራለን። ከዛ እኛ ያለንበት ዘመን አለ። ከዛ ደግሞ ወደፊት ይሆናል ብለን የምንጠብቀው ዘመን አለ። ይሄ ሁሉ አንድ መስመር ተከትሎ ነው የሚሄደው። አንድ የመጽሐፍ ቅዱስ አጥኒ እያንዳንዱን ታሪክ ቢያጠና አንዱ ከአንዱ ጋር ሳይፋለስ ሳይጣረስ እርስ በርስ ተደጋግፎ አንዱ ለአንዱ እያቀበለ የሚሄድበት ስርዓት ነው። ያቺ ቀጭን መስመር እስከ መጨረሻው ትሄዳለች። በየትኛውም የሃይማኖት መጽሐፍ የሃይማኖት ትምህርት ላይ የማይገኝ መስመር እናገኛለን። ስለዚህ ያቺ ከመጀመሪያው እስከ መጨረሻው ያለችዋ መስመር የእግዚአብሔር መንግስት ጉዳይ፣ ርዕሰ ጉዳዩ የእግዚአብሔር መንግስት ጉዳይ ነው። እግዚአብሔር ሰውን ለምን ፈጠረ? ለምን አኖረ? ለምን መጣ? ለምን ክርስቶስ መጣ? ለምን እኛ አለን? ለምን ከዛስ ወዴት እንሄዳለን የሚለው ሁሉ ምንም አይዛነፍም። ወዲህ ወዲያ አይልም። እዛው መስመሩ ላይ ነው የሚሄደው እና በተለያየ መንገድ የተለያዩ ገባሪ ሀሳቦች ወይም እንደ ወንዝ ገባሪ ወንዝ እንደሚባለው ገባሪ መንገዶች ሊኖሩ ይችላሉ። እነዛ ሁሉ ግን ወደ ዋናው መንገድ ነው የሚወስዱን። ያንን ለማሳየት ነው።
Okay፣ አመሰግናለሁ። እስቲ ጥቅልል ሀሳቡን ንገረንና ወደ ዝርዝሩ እንገባለን። የመጽሐፉ ጠቅላላ መልእክት ውስጡ ያለው አንባቢው ምን እንዲረዳ አስበን የጻፍከው? ምን እንረዳ? አሁን ይህን መጽሐፍ አንብበው ሲጨርስ አንድ አንባቢ ምን እንዲወስድ ነው ያንተ ሀሳብ?
እኔ በዋነኝነት እግዚአብሔር ሰውን በምድር ላይ ፈጥሮ ያስቀመጠበት ምክንያት፣ ራሱን መልኩን ለማየት የወደደበት ምክንያት መንግስቱን በምድር ለማኖር ነው፣ ወይም የእሱን መንግስት በምድር ለማየት ነው። ከዛ በኋላ ሰውን በምድር ሲኖር የእግዚአብሔር መንግስት እንደራሴ ወይም አምባሳደር እንዲሆን ነው። ደግሞም ከዛ በኋላ ደግሞ ይሄ ምድር ዘላለማዊ መኖሪያችን አይደለም። አልፎ የሚመጣ መንግስት አለ፣ የምንጠባበቀው መንግስት አለ። እኛ የዚህ ያለነው ለጊዜው ነው። ከዚህ ዘመን በኋላ ወይም ከዚህ ከምንኖርበት ዓለም ቀጥሎ ሌላ ዓለም አለ፣ ይመጣል። ይሄ የሚታየው ነገር ሁሉ የሚያሳስበን ዘላለማዊውን ነው፣ እውነተኛውን ነው። ይሄ ጊዜያዊ ነው፣ ያኛው ዘላለማዊ ነው። ሁላችንም ደግሞ ወደዛ እንነጉዳለን። ስለዚህ ኑሯችንን በዛ ቃኝተን ወደሚቀጥለው የህይወት ስርዓት እንደሚሄድ ሰው ራሳችንን አዘጋጅተን እንኑር ለማለት ነው። እያንዳንዷ አጋጣሚ፣ እያንዳንዷ የፖለቲካ፣ የኢኮኖሚ፣ የማህበራዊ ግንኙነት፣ የሃይማኖት ክስተቶች ሁሉ ወደዛ ነው የሚጠቁሙት ለማለት ነው። ሰው ይሄን መጽሐፍ አንብቦ ሲጨርስ እንዲያውቅ የምፈልገው ዘመኑ ምን ያህል አጭር እንደሆነና እንደቀረበ። ሌላው በዋነኝነት ሰው እንዲያውቅልኝ የምፈልገው ያለነው በዘመን እላቂና እንጥፍጣፊ ላይ ነን። ምንም የቀረ ነገር ያለ እስከማይመስል ድረስ ስለ መጨረሻው ዘመን ወይም ስለ ዓለም ፍጻሜ የተነገሩ የትንቢት ቃላት ሁሉ ተፈጽመዋል። እኛም በዛ ውስጥ ነው ያለነው የሚለውን አንባቢ እንዲያውቅልን፣ ከዛም ከዚህ አንጻር ህይወቱን ቃኝቶ እንዲኖር ለማሳሰብ ነው።
ስለዚህ የሚመክር፣ የሚያስጠነቅቅና የሚያስተምር ሀሳቦች አሉበት።
እውነት ነው
በጣም አመሰግናለሁ። አንድ ሀሳብ ላንሳና ከመጽሐፉ እሱ ላይ ትንሽ ብለኝ እቀጥላለሁ ጥያቄን። ምን ይላል? ይህ መጽሐፍ ከምንም በላይ በአሁኑ ዘመን በብዙ ሰዎች ዘንድ ስለ እግዚአብሔር መንግስትና ስለ መጨረሻው ዘመን የሚታየውን ስሜት አልባነትና ቸልተኝነትን በማስወገድ አንጻር የራሱን አስተዋጽኦ እንደሚያደርግ አምናለሁ የሚል ሀሳብ እዚህ ላይ ጽፋል። ያየኸው ቸልተኝነት፣ ግዴለሽነት ምንድን ነው አሁን በህብረተሰቡ ላይ የሚታየው?
ጌታ ኢየሱስ ክርስቶስ ያስተማራቸውን ትምህርቶች ወይም ወንጌላቱን ዝም ብለን እንዲሁ በወፍ በረር ብንቃኝ ወንጌላቱ 89 ምዕራፎች አካባቢ፣ አጠቃላይ ሲቆጠሩ 89 ምዕራፎች አካባቢ ይሆናሉ። ከዛ ውስጥ ሉቃስ፣ ማቴዎስ እና ማርቆስ ጌታ ኢየሱስ ክርስቶስ ስለ መጨረሻው ዘመን ወይም ስለ ዘመን ፍጻሜ የተናገራቸውን ነገሮች አካተዋል። ዮሐንስ ብቻ በስሱ ያለፈው ይመስላል ስለ እግዚአብሔር መንግስት ወይም ስለ መጨረሻው ዘመን። እነሱ በጣም አጽንኦት የሰጡበት መልእክት ነው። ለምሳሌ ማቴዎስ ሁለት ምዕራፎችን በጣም አበክሮ ተናግሮበታል። ምዕራፍ 24 እና 25። ሉቃስ 21 ሙሉን የሚያወራው ስለዚህ ነው። ማርቆስ 13ም ይሄንን ነው የሚያወራው። እንግዲህ ቢያንስ ቢያንስ ከነዛ 89 ምዕራፎች መካከል አራቱ የሚያወሩት ስለ መጨረሻው ዘመን ነው። አንድ ይሄንን ያዝልኝ። ሁለተኛ ነገር ጌታ ኢየሱስ በመጨረሻ ሰዓት ለደቀ መዛሙርቱ የነገራቸው ወይም ያስተማራቸው ስለ ዘመን ፍጻሜ ወይም ስለ እርሱ መምጣት ነው ወይም ስለ ዓለም ፍጻሜ ነው የነገራቸው። አንድ ሰው በምድር ላይ የመጨረሻው ንግግሩ የበለጠ ከነገሮች ሁሉ ዋነኛ እንደሆነ ልንገነዘብ እንችላለን። ይሄ በጣም ዋነኛ ነገር ነው። አሁን ወደ ቤተ ክርስቲያን በምንሄድበት ጊዜ ወይም በምንመለስበት ጊዜ ብዙ ሰዎች ስለ መጨረሻው ዘመን፣ ስለ ክርስቶስ መምጣት ወይም ስለ እግዚአብሔር መንግስት ብዙ ማሰብ አይፈልጉም። በተለይ በዚህ ዘመን አብዛኞቹ ትምህርቶቻችን የሚያቀነቅኑት ከምድር ጋር ባለን ግንኙነት እንዴት ስኬታማና ውጤታማ ሆነን በምድር ረጅም ዘመን መኖር እንደምንችል ነው። ስለ ሞት ሲነገር የሞትን ክፋት፣ ጠይምነት ወይም ጥቁረት ወይም ጨለማነት ብቻ ነው እንጂ መሸጋገሪያ ድልድይ፣ እኛ ወደ ጌታ የምንሄድበት ሁነኛ ሰረገላ እንደሆነ የሚያሳስቡ አይደሉም። ከዚያ የተነሳ ሰው ያለበትን ምድራዊ ጫና ፖለቲካዊ ስርዓቱ ያመጣበት ሊሆን ይችላል፣ ኢኮኖሚያዊ ስርዓቱ፣ ሃይማኖታዊም ሊሆን ይችላል። ቅድም እንዳልኩት ማህበራዊ ግንኙነቱንም ከዚህ አንጻር፣ ከዘላለም አንጻር የማየቱ ነገር እየተቀዛቀዘ መጥቷል። እኔ የመጣሁበት መንገድ ጌታን ያገኘሁት ኦርቶዶክስ ቤተክርስቲያን ውስጥ ሰንበት ትምህርት ቤት ውስጥ ስሰማ፣ ጌታን ስሰማ የሰማሁት እዛ ነው። በመዝሙሩም በእያንዳንዱ ነገር በቃልም በምንም ጌታን ያገኘሁት እዛ ነው። እና ይሄ ጥያቄ እንደሚቀርብ ባስብ ኖሮ የዛን ጊዜ የነበረኝን የመዝሙር ደብተር ይዤልህ እመጣ ነበር። አንድ ቀን ቁጭ ብዬ መዝሙር ደብተሬን ማየት ጀመርኩ። በእርግጥ በዛ ሃይማኖታዊ ስርዓት ቀኖና የተቃኙ መዝሙሮች አሉ። መዝሙር ደብተሬ ውስጥ እስካሁን ድረስ አለ። በአንድ ወገን የክርስቶስ ስዕል አለበት፣ በሌላ ወገን ደግሞ የማርያም ስዕል የሚባለው አለ። በሁለቱም side ነው ያለው። ግን የሚገርመው ነገር እነዚህ እንኳን doctrinal የሆኑ አሁን እንኳን ብዙም ትኩረት የማልሰጣቸው የማልቀበላቸው ሀሳቦች የተካተቱበትም ቢሆንም ስለ ክርስቶስ የተዘመሩ መዝሙሮች በአብዛኛው ግን ስለ ጌታ ሞት፣ ዋጋ መክፈል፣ መስቀሉ የሚያተኩሩ ናቸው። የቀሩት መዝሙሮች በጠቅላላ የጌታን መምጣት የሚያስናፍቁ፣ ጌታ ይመጣል፣ ጌታ ኢየሱስ ይመጣል፣ መንግስቱን ይመሰርታል፣ ጌታ ሆይ ቶሎና ከዚህ ምድር ወደ አንተ መምጣት ናፍቄያለሁ የሚል ነው ትምህርቶቹ። አሁን ያለው የመድረኮቻችን ትምህርት ግን በአብዛኛው አቀርቅረን እንድንሄድ፣ ሰማይን እንዳንናፍቅ የሚያደርጉ ወይም ደግሞ ወደዛ መሄዳችንን እንድንሸማቀቅበት ወይም ደግሞ እንዳንናፍቀው የሚያደርጉ ናቸው ብዙዎቹ ትምህርቶች። ከዛም ባለፈ ስለ ጌታ ምጽአት ወይም ደግሞ ስለኛ መሄድ ብዙ የሚነገሩ ትምህርቶችን አሰማም። ሰውም እንደውም ፎቢያ ያለበት እስከሚመስል ድረስ መስማትም ማዳመጥም አይፈልግም። የክርስትና ግን ዋነኛው ነገር እኛን በምድር ሸልሞ አሸብርቆ ማኖር አይደለም። አዎ በምድር ስንኖር እንፈወሳለን፣ ስኬታማ እንሆናለን፣ ብንሆንም ጥሩ ነው። ግን ዋነኛው ግቡ እሱ አይደለም። እኛን ለሰማያዊው መንግስት ማብቃት ነው። ስለዚህ ይሄንን መጽሐፍ በምጽፍበት ጊዜ ከቸልተኝነት እንውጣ፣ ካለማስተዋል እንውጣ የሚል መልእክት ለማስተላለፍ ነው። ለምሳሌ በምድር ላይ የሚሆኑትን ነገሮች ቀድሞ ጌታ ነግሮናል። እያንዳንዱ የሚሆኑት ነገር ከሱ መምጣት ጋር የተያያዙ እንደሆኑ ብዙ ሰው ግን እንደዚያ አያስብም። ለምሳሌ የመጨረሻው ዘመን ምልክቶች በኋላ ላይ ልናነሳው እንችላለን። አንዱ የጦር ወሬ ነው። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ መነሳቱ ነው። እና ይህን ነገር ስናይ ጌታ ምን አለን? አሻቅባችሁ ወደ ላይ እዩ፣ የጌታ መንግስት መምጣቷን አስተውሉ፣ ተጠንቀቁ፣ ልባችሁ በዚህ ምድር ሀሳብ እንዳይያዝ፣ በትዳር ወይም ኑሮ በሚባለው ፓኬጅ ውስጥ ያለ በዛ ውስጥ እንዳይያዝ፣ ይልቁኑ አሻቅባችሁ ወደ ላይ ስታዩ ደግሞ ስትጸልዩ ትጉ አለን። እነዚህ ሁሉ ከዘላለም መንግስት ጋር የተያዙ ናቸው። ሐዋርያቱም ደግሞ በጣም አበክረው ያስጠነቀቁን ነገር በመጠን ኑሩ፣ ይህ ዓለም የዘላለም መኖሪያችሁ አይደለም፣ ትታችሁት የምትሄዱት ነው። ሞት ውስጥም ተስፋ ነው ያለው። ይሄ ድንኳን የሆነው ምድራዊ መኖሪያችን፣ ይሄ በህይወታችን ተሸክመን የምንኖረው ነገር አንድ ቀን ከኛ ተወግዶ ዘላለማዊውን አካል እንለብሳለን። ይሄ የፈለገ ብንሸልመው፣ ብናስበው፣ ብንቀባው፣ ብንታጠበው የተዋረደ ማንነት ነው ያለን። እዛ ፊልጵስዩስ 3 ላይ እንደሚለው የከበረውን የምንለብስበትን ተስፋ በክርስቶስ አግኝተናል። ስለዚህ በዚህ ምድር ላይ የሚኖረው ስቃይ፣ መከራ፣ መፈናቀል፣ ስደት፣ ጦርነት ሁሉ ተስፋችንን ሊያሳጣን አይገባም። በምድር ላይ ባለው የህይወት ኑሯችንና ውጣ ውረዳችን ልንገምተው አይገባም። ዘላለማዊ ተስፋችንን እንመልከት የሚለውን ለማሳሰብ ነው ይህን መጽሐፍ የጻፍኩት።
በጣም ጥሩ ነገር ነው። ትንሽ ነገር ነው የምትመስለው፣ ሀሳቡ በጣም በጣም ሰፊ ነው። ሌላው ምናልባት እየነካ ነው እንሂድና ፓስተር፣ እስራኤል ትንሽ ሀገር ትልቅ ችግር ማለት ማብራሪያ ይኖረዋል?
ያ እንደውም እስራኤል ከምንለው ይልቅ ኢየሩሳሌም ብንለው በጣም የበለጠ ትንሽ የሆነች ስፍራ ያሳየናል። አንዳንዶች እንደሚሉት ኢየሩሳሌም የተመሰረ ያው እስራኤልን እስራኤል ያሰኛት ኢየሩሳሌም የኢየሩሳሌም መገኛ ወይም አገር መሆኗ ነው። በዙሪያዋ አሁን ያሉት ህዝቦች እንዳሉ ሆነው ማለት ነው። ይሄ ከድሮም ጀምሮ ከጥንትም ጀምሮ የነበረ ታሪክ ነው። ምንድን ነው? ከዘፍጥረት ጀምሮ የሰው ልጅን ታሪክ ስናጠናን ቆይና ከዛ ዘፍጥረት 11 መጨረሻ ወይም 12 መግቢያ ላይ ፊት ለፊት እግዚአብሔር አንድ ሰው ጋር ያገናኘናል። የእግዚአብሔር ቃል አብርሃም የሚባል ሰው ኡር ሜሶፖታሚያ ወይም ባቢሎን ከሚባል ቦታ ሲጠራው ነው የምናገኘው። ከዛ በኋላ እስከ ብሉይ ኪዳን ፍጻሜ በጠቅላላ የአብርሃምና የዘሩ ታሪክ ነው የሚገኘው። በዛ ውስጥ ነው እስራኤል የምትባለዋን ሀገር ውልደት የምናገኘው። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ኤሳውም ነበር። ከዛ በኋላ ማን ነው? ከዛ በኋላ ደግሞ ያዕቆብ 12ቱ ነገዶች መገኛ ሆነ። እስራኤል ትባላለህ አለው። 12ቱ ነገዶች የሚገኙት እዛ ጋ ነው። ራሱ የመጀመሪያ በያዕቆብና በኤሳው መካከል ከማዕፀን ጀምሮ የነበረ ታላቅ ጦርነት ነበር። በርብቃ ሆድ ውስጥ ሆነው ታላቅ ረብሻ ነበር። ከዛ ኤሳው ተተወ፣ በያዕቆብ ዘሩ ቀጠለ። ከዛ በኋላ ያ ህዝብ እስከ ክርስቶስ መምጣት ቀን ድረስ የእግዚአብሔር ዋነኛ አጀንዳ ሆኖ ነበር። ከዛ በኋላ እንግዲህ ከ70 ዓመተ ምህረት በኋላ እስራኤላውያን ወይም አይሁዳውያን ከዛ ምድር ተፈናቅለው መሄዳቸውን ተከትሎ ቦታው ያረፈ ይመስል ነበር፣ ግን አላረፈም። ምክንያቱም በዘመናት መካከል ያሉትን ታሪኮች ስንመለከት በስድስት ምናምን በሰባት ምናምን ሙስሊሞች ትልቁን ስራ ሰርተዋል። በሶስተኛው ቅዱስ ስፍራቸው ኢየሩሳሌም እንድትሆን የሚያሳዩ Dome of the Rock እና አልአቅሳ የሚባሉ መስጊዶች እዛ አካባቢ ተሰርተዋል፣ ባለ ወርቃማ ጉልላቱ። ከዛ በኋላ ደግሞ ከ10 ምናምን እስከ 12 ምናምን ድረስ የመስቀል ጦረኞቹ እዛ ጋራ ትልልቅ ጦርነቶችን ሲያደርጉ ነበረ። ኦቶማን ቱርኮች ቦታውን ከተቆጣጠሩት በኋላ አረቦቹ የገነኑበት ጊዜ ስለነበር ነው እስከዚያ ድረስ። ከዛ ኦቶማን ቱርኮቹም ከተቆጣጠሩት በኋላ ያ ቦታ የዓለም የትኩረት ማዕከል ሆኖ ነበረ። ከዛ በኋላ እንግሊዝም ኃይለኛ ሆና ስትነሳ አሁንም ያ ቦታ የትኩረት ማዕከል ሆኖ ነበረ። በተለይ ደግሞ የ18 ምናምን አካባቢ መጨረሻው አካባቢ 1878 1897 አካባቢ በእስራኤል ታሪክ ውስጥ በጣም ትልልቅ ታሪኮች ተከሰቱ። ለምሳሌ ኤሌዘር ቤን ይሁዳ የሚባል ሰው 1878 አካባቢ ተከሰተ። ያ ሰው የዕብራይስጥን ቋንቋ እንደገና እንዲያንሰራራ አደረገ። በዚህ መጽሐፍ ውስጥ ተጠቅሷል። ከዛ ግን ዋነኛው የባሴል የሚባለው ስዊዘርላንድ ባሴል ውስጥ የተደረገው የጽዮናውያን ወይም ጽዮናውያን ማለት ኢየሩሳሌማውያን ማለት ነው። ጽዮን የኢየሩሳሌም ሌላኛው ስሟ ነው። Zionism ወይም ጽዮናውያን የሚባለው እንቅስቃሴ የተደረገበት ታላቅ ስብሰባ ነው እና ቴዎዶር ሄርዝል በ50 ዓመት ውስጥ እስራኤል የምትባል አገር በፓለስቲን ምድር ትኖረናለች ብሎ እዛ ቦታ ላይ አዋጅ አወጣ። እንትን ይመስል ብዙዎቹ አይሁዳውያን even አላመኑትም ነበረ ያ እንደሚሆን። ግን በሚገርም ሁኔታ 1947 ላይ በፈረንጅ አቆጣጠር ህዳር 29 ልክ በ50 ዓመቱ የተባበሩት መንግስታት ድርጅት እስራኤል የምትባል ሀገር በፓለስቲን ምድር ትኑር ብሎ ወሰነላቸው። ግን በእነዚህ 50 ዓመታት መካከል የዛ አካባቢ እና የዓለም ታሪክ በጣም ተቀየረ። ለምሳሌ እሱ የሞተው 1909 አካባቢ ነው ካልተሳሳትኩ፣ እና 1914 ላይ የአንደኛ ዓለም ጦርነት መቀስቀስ የዓለምን ታሪክ በብዙ ቀየረው። 1917 ላይ የኮሚኒዝም ፍልስፍና ቦልሸቪክ እዛ ቦታ ላይ መገኘት፣ ብዙ አይሁዶች ደግሞ በራሻ ምድር ወይም በቀድሞ USSR መኖራቸው፣ እዛው አመት ላይ ደግሞ የእንግሊዝ ጠቅላይ ሚኒስትር የነበረው አርተር ባልፎር የተባለው ሰው በኋላ ላይ የባልፎር አዋጅ የተባለው Balfour Declaration የሚባለውን ማወጁ፣ ማለት እስራኤል ፓለስቲን ምድር ትኖራለች ብሎ መናገሩ እና ያ ለእስራኤላውያን መተማመኛ ሰነድ ሆኖ ማገልገሉ፣ ከዛ በኋላ 1932 ላይ አሁን ያሁን ኳታር ዶሃ አካባቢ ውሃ ሊያወጣ የመጣ አንድ ከሎስ አንጀለስ አካባቢ የመጣ ቡድን ሳያስበው ውሃ ወጣለሁ ብሎ ነዳጅ ማውጣቱ፣ ከዛ በኋላ የዛ ቦታ ላይ የትኩረት ማዕከል መሆኑ፣ ከዛ 1940 ላይ የሁለተኛ ዓለም ጦርነት መቀስቀሱ እስከ 45 ድረስ የአይሁዳውያን መከራ፣ እዛ ላይ ወደ 6 ሚሊዮን 6.5 አይሁዶች በግፍ ማለቃቸው፣ ከዛ በኋላ እስራኤላውያንነት ይሄ ጽዮናዊነት በጣም እንደገና መነሳሳቱ እና እቺ አገር ነው ሌላ ቦታ አይደለም፣ ፓለስቲን ምድር ላይ አባቶቻችን በተነገረው ስፍራ ላይ እስራኤል የምትባል ሀገር ልትኖረን ይገባል ብለው 1948 ላይ ግንቦት 14 ቀን እስራኤል የምትባል ሀገር ትኑር ብለው ማወጃቸው፣ ከዛ በኋላ ደግሞ ልክ ይሄ አዋጅ በወጣ በማግስቱ እስራኤል ከሰባት ያላነሱ የአረብ ሀገራት ጋር ጦርነት መግጠሟ፣ ከዛ 1956 የተደረገው ሌላ ጦርነት በስዊዝ ካናል በጀማል አብዱልናስር ምክንያት የተቀሰቀሰ፣ እንግሊዞችም ፈረንሳዮችም ተሳትፎበታል የሚባል፣ ከዛ የ1967ቱ የስድስቱ ቀን ጦርነት እስራኤል እዛ ቦታ ላይ በተባበሩ መንግስታት ከተወሰነላትና ቀድሞ በነበሩ ጦርነቶች ያገኘቻቸውን ግዛቶች በተጨማሪም ምስራቅ ኢየሩሳሌምን መስጊዱ ያለበትን ወይም መቅደሱ ቀድሞ የተሰራበት ስፍራ ላይ ያለውን የግሏ ማድረጓ፣ ከግብፅ ይሄ የሲና በረሃን፣ ከሶሪያ የጎላን ኮረብታዎችን መያዟና ጠቅላላ ለፍልስጤማውያን United Nation የወሰነውንም ጭምር ጠቅልላ የያዘችበት መሆኑ፣ ከዛን ጊዜ ጀምሮ እስካሁን ድረስ በጦርነት ውስጥ መሆኗ፣ እቺ አገር አንድም ከዛ በፊት ሆኖ በማያውቅ ሁኔታ አገር ጠፍቶ በየትኛውም የዓለም ታሪክ ውስጥ እኔ እስከማውቀው አገር ጠፍቶ እንደገና ተገኝቶ አያውቅም። ለምሳሌ አገራት ተፈጥረው ያውቃሉ። ሩቅ ሳትሄድ ለምሳሌ እዚህ ጎረቤታችን ሱዳን፣ ደቡብ ሱዳን ተፈጥራለች። ኢትዮጵያ አብሮ ነበር፣ ኤርትራ ተፈጥራለች። አብዛኞቹ አሁን ጎረቤቶቻችን ከኢትዮጵያ እየተከፈለ እንደዚህ አይነት አለ። ግን የጠፋ ሀገር ተገኝቶ አያውቅም። እስራኤል ብቻ ናት የተገኘችው። በዛ ላይ ደግሞ እቺ አገር አሁን በታሪክ አንጻር ላይ ላዩን በወፍ በረር ላይ ግን ላነሳለን እንደሞከርኩት የሶስት ታላላቅ ሃይማኖቶች ትኩረት ነች። የአይሁዳውያን፣ የክርስቲያኖች እና የሙስሊሞች ቅዱስ ስፍራ ናት ኢየሩሳሌም። ስለዚህ ትንሽ አገር ብትሆንም ታላቅ አገር ናት። በጂኦግራፊ ካሰብነው፣ በመልክዓ ምድር አቀማመጧና ስፋት ካሰብነው በጣም ትንሽ ሀገር ናት። ግን ይቺ ሀገር የሃይማኖት ዋነኛ ማዕከል ናት። የዓለም ሃይማኖቶች ሁሉ ማዕከል ናት። ስለዚህ ከዚህ የተነሳ ነው፣ ቦታዋ ላይ ከሆነው መንፈሳዊ ነገር የተነሳ ነው ትንሽ መስላ እንድታይ ግን ትልቅ ሆና እንድትጎላ ያደረጋት።
በጣም ደስ ይላል። ሰፊ ሀሳብ ነው። በተለይ እኔ የማስበው አለ፣ ይገርመኛል። ትንሽ ህዝብ፣ ትንሽ ሀገር ግን በማንም አይደፈርም። ምንድን ነው እስራኤል ላይ የማይነሳ አለ ለማለት አይቻልም። በየዘመኑ ከታሪክም ስናይ አሁንም ይሄ ሁኔታ ይታያል። ወደ በኋላ ላይ እንመለስበታለን። ግን ምንድን ነው?
እኔ የእግዚአብሔር ሀሳብ በተለይ ከሮሜ 9 እስከ 11 ያለውን ስናይ እግዚአብሔር በዚህ ህዝብ ላይ ያለው ዓላማ ገና እንዳልተፈጸመ በደንብ የሚታይ ነገር አለ። ማለት አንዳንድ ሰዎች ራሱን የቻለ ቴዎሎጂ ነው፣ የምትክ ስነ መለኮት የሚባል አለ። ቤተ ክርስቲያን እስራኤልን ተክታታለች ወይንስ አልተካቻትም? በጣም ውዝግብ አለ። ግን እግዚአብሔር ለዘላለም የገባው ቃል ኪዳን ላይ አለ። ያ ህዝብ ያደረጋቸውን ጦርነቶች፣ የተሰበሰበበትን መንገድ፣ አሁን እየሆነ ያለውን ነገር ስንመለከት ገና ያልተጠናቀቀ፣ በዛ አካባቢ ያልተጠናቀቀ የእግዚአብሔር ሀሳብ እንዳለ እና አንዳንድ ጊዜም በክፉና በመልካሙ አምላክ መካከል ያለ ጦርነት እንደሆነ እንድንመለከት ያደርገናል። ለምሳሌ አንድ ነገር እንዲሁ ዝም ብዬ ላንሳ። ሌሎቹን ሁሉ ጦርነቶች እንተውና የስድስቱ ቀን ጦርነት የሚባለውን የተደረገበትን ጊዜ ስናስተውል በወቅቱ የእስራኤል ሕዝብ ቁጥር 2 ሚሊዮን አካባቢ ነበር። አጠቃላይ እስራኤል የገጠመቻቸው ሕዝቦች ብዛት ግን ወደ 88 ሚሊዮን አካባቢ ይሆን ነበረ እና ያን ጦርነት እስራኤል በ6 ቀን ነው የቋጨችው ወይም ያሸነፈችው። ብዙ ታሪክ ሲጻፍ እንደ ታሪክ ጸሐፊው ብዙ ሚዛናዊ ያልሆነ ወይም የሚያደላ እንኳን ቢሆንም ግን ማንም ሊክደው የማይችለው ግን እዛ ቦታ ላይ የሆነ ታሪክ አለ። ዛሬ የሀያላን ሁሉ ትኩረት ሆናለች እስራኤል። ዛሬም እንኳን አሁን የሚደረጉትን ጦርነቶች የሚሆነውን ነገር ስንመለከት ያ ህዝብ የተለየ ህዝብ ነው። በየዘመናቱ ለተነሱ ትላልቀው በእስራኤል ላይ በዘመናት ሁሉ የተነሱ ሀያላን እስራኤልን ትኩረት ያላደረጉ አልነበሩም። ይሄ በጣም የፖሊሲያቸው እስኪሆን ድረስ እስራኤልን ማውደምና ማጥፋት ፖሊሲያቸው እስኪሆን ድረስ የሄዱበት መንገድ ነው። እስከ ቅርብ ጊዜ ድረስ የዓለም የሙስሊም አገራት በጠቅላላ የእስራኤልን በዛ አካባቢ እንደ አገር መኖር የሚቀበሉት አልነበሩም። አሁን ከትራምፕ መምጣት በኋላ ነው አንዳንዶቹ እውቅና even የሰጧት የአረብ ሀገሮች። አሁን ሰዓት ላይ even ኢራንን ጨምሮ ከእሷ ጋር ያሉት እንደ ሂዝቦላ፣ ሐማስን፣ ሀውቲን ጨምሮ ሌሎችም አክራሪ የሙስሊም ሀገራት እስራኤል እንደ አገር መኖር የለባትም፣ ምንም እስራኤል የምትባል ሀገር በፖሊሲያቸው አሁን የኢራን የውጭ ፖሊሲ የምትመለከተው የለችም እስራኤል የሚባል አገር ብለው ነው። ከዚህ ውጭ ደግሞ በዓመታት መካከል ታላላቅ የስነ ጽሁፍ ሰዎች እንደ ሼክስፒርን አይነት ሰዎችን ስትመለከት የአይሁዳውያንን ክፋት የሚገልጡ፣ ለምሳሌ ቬኑሱ ነጋዴን ታስታውሰዋል አይደል? እዛ ላይ ሻሮክ ነው የሚባል ሰው፣ ሻምሮክ የሚባል ሰውዬ አለ አይደለ? በጣም ክፉ አራጣ ነጋዴ። በስነ ጽሁፎቻቸው ሁሉ ሳይቀር ስታነብ የምታገኘው የአይሁዳውያንን ክፋት፣ ከዚህ የተነሳ በጣም ብዙ መገለል የደረሰባቸው። ይሄ ሲባል ከእውነት የራቀ ነው ወይ? አይሁዳዎች ወይም እስራኤላውያን ክፉ አልነበሩም? ክርስቶስን ከመግደል በላይ ምን ክፋት አለ? ከዛም ባለፈ በንግድ ስርዓታቸው በተለያየ መንገዳቸው ከሰዎች ጋር ባላቸው ኑሮና መስተጋብር፣ ዘረኝነትን በተመለከተ ባለፈው ለምሳሌ የኢትዮጵያውያንን ጥቁር ደም ተደፋ ብሎ ትልቅ ነውጥ ተፈጥሮ እስካሁንም ድረስ ለራሳቸው ያላቸው ግምት፣ ይሄ ደግሞ ለራሳቸው ያላቸው ግምት እኮ መጽሐፍትም ላይ እኮ አለ። የኛ መጽሐፍ የአዲስ ኪዳን መጽሐፍ ላይ እናንተ ቀድሞ የማይገባቸው ስለ አሕዛብ ሲናገር ምን ውሾች፣ ድንጋዮች እያለ እኮ ነው እኛን የሚጠሩን እኮ። በቃ እንደ አንድ አይሁዳዊ እኮ ሲጸልይ ትልቁ ጸሎቱ እኮ የሚጸልየው መጀመሪያ አሕዛብ አድርገህ ስላልፈጠርከኝ አመሰግናለሁ ብሎ ከዛ ሴት አድርገህ ስላልፈጠርከኝ ሁለተኛው ጸሎቱ ይሄ ነው። ስለዚህ ለሌላው ሕዝብ ያላቸው ንቀት ሌላውንም እና በንግድ ስርዓት ውስጥ Sure፣ ይሄንን መካድ አንችልም።
አሁንም እንዳለ ነው።
ግን አንድ ይሄንን መካድ እንደማንችለው ሁሉ balance ማድረግ ያለብን ነገር እንደ አንድ መጽሐፍ ቅዱስ እንደሚያምን ሰው ደግሞ ይሄንን ሰው ይሄንን ህዝብ ነው ክርስቶስ የወደደው። ማለት ክርስቶስም የመጣው ከዚህ ህዝብ ነው። ወንጌልን ለእኛ ያደረሱልን ከዚህ ህዝብ የወጡ ሰዎች ናቸው። Even በእስልምና ውስጥ ያሉ አብዛኞቹ የመጽሐፍት ትምህርቶች ለምሳሌ ሙሴ ይገኛል፣ ማርያም ትገኛለች፣ ያዕቆብ፣ ይስሐቅ፣ ኢስማኤል ምናምን ሁሉም መጽሐፍቶች ላይ አለ አይደለ? ከዚህ ህዝብ ነው የተገኘው። ስለዚህ እውነታው የሚካድ አይደለም። አሁን ለምሳሌ አንዳንድ ሰዎች እስራኤል በፍልስጤማውያን ላይ የምታደርገውን ውድመት በጣም እያዘንኩ ነው። ዛሬ ጠዋት ራሱ የወጡ ዜናዎች የተባበሩት መንግስታት ድርጅት ያወጣው ጋዛን እንደገና አገር ለማድረግ 300 ዓመት ያስፈልጋል ብሏል።
ከውድመቷ
የወደመችበት መውደም ያደረገችው በደሎች ግን አሁን ፖለቲካውን ከዘላለማዊ የእግዚአብሔር ሀሳብና እቅድ በዛ ህዝብ ላይ ካለው ነገር ጋር ካለየ ነው። በእውነት እኔም ራሴ በጣም ነው የሚያስቆጣኝ። እዛ ቦታ ላይ ያለው ችግር ውስብስብ ነው። ፖለቲካዊ ነው፣ ሃይማኖታዊ ነው፣ ኢኮኖሚያዊ ነው እና ደግሞ ማህበራዊ ነው። ስለዚህ እዛ ቦታ ላይ ግን ችግር አለ ብለን ከዘላለማዊ የትንቢት ቃልና ከእግዚአብሔር ሀሳብ አንጻር ነገሩን በአንድ አይነት እንደ ፈረስ ጋሪ እንደዚህ ብቻ ማየት የለብንም። ሰፋ አድርገን ማየት ይጠበቅብናል።
በጣም ሰፊ ነገር ነው። በጣም ደስ ይላል። አሁን ባለው ጦርነት እንኳን ስናይ አንዳንዶቹ እየተመለሱ ስለሆነ መሀል ላይ እያለፍኳቸው ነው። አረቦችና ሙስሊሞች አቋማቸው ለዘብተኛ ይመስላል። ለምንድን ነው?
በአሁኑ ጦርነት አሁን እንግዲህ ያለነው 2024 ላይ ነው። አሁን ወደ ኋላ ተመልሰን ብናይ በአረቦችና በእስራኤል መካከል የተደረገውን የ1948ቱን፣ የ1967ቱን፣ የ1973ቱ ድረስ ብንሄድ በግብፅ ዋነኛ መሪነት፣ በሶሪያ የቅርብ አጋርነት በእስራኤል ላይ የተደረገ ጦርነቶች ናቸው። እነዚህ ሁሉ አረቦች ናቸው። በወቅቱ ኢራናውያን አልነበሩም በዛ ጦርነት ላይ፣ እኔ እስከማውቀው ድረስ ቀጥታ ድጋፍ በጦርነቱ ላይ አልነበረም። አረብ ሙስሊሞች ናቸው በግብፅ መሪነት። የመጀመሪያው ጦርነት ምንድን ነው? እስራኤል የምትባል ሀገር የ United Nation ን ውሳኔ ባለመቀበል፣ ለምሳሌ አሜሪካ በ11 12 ደቂቃ ውስጥ ነው እውቅና የሰጠቻት ለእስራኤል አገርነቷን። ሌሎቹ እያመነቱ እያመነቱ እውቅና ሰጧት፣ እንደ ሀገር ተቀበሏት። አረቦች እና ሙስሊሞቹ አገራት ግን እስካሁን እንደ አብዛኞቹ እውቅና አልሰጧትም። እና ጦርነቱ እስራኤልን ወደ ባህር እንጨምር አይሁዶችን የሚል ነበር። ምክንያቱም ለምን ቢባል ኢየሩሳሌም ውስጥ ያለ የተቀደሰ ስፍራ በአይሁዶች ያ እስራኤል የሚባለው አካባቢ መያዝ የለም፣ የፓሌስቲን የአረቦች ነው የሚል ጥያቄ ነበር። እስራኤሎቹ ደግሞ ይሄ መሬት የኛ ከአባቶቻችን ጀምሮ የተቀመጠልን መጽሐፍ ቅዱስ ወይም በእነሱ የብሉይ ኪዳን ትንቢቶች ተስፋ አለን ብለው ስለሚሉ ነበር። 1956ም ጦርነቱ ሲደረግ ፈረንሳይና እንግሊዝ የገቡበትም ቢሆንም ጀማል አብዱል ናስር የስዊዝ ካናልን ዘግተው የብቻ መጠቀሚያዬ ነው፣ የእስራኤልና ከእስራኤል ደጋፊ የሆኑ ሀገራት በዛ አያልፉም በሚለው ምክንያት የተቀሰቀሰ ነው። 1973 ላይ የዮም ኪፑር ጦርነት የሚባለው አንዋር ሳዳት ነበሩ የዛን ጊዜ መሪ። ጦርነቱ ሲቀሰቀስ እስራኤል በወረራ የወሰደቻቸውን በ1967 የወሰደቻቸውን የልዩ ልዩ ስፍራዎች የማስመለስ ነበር ጦርነቱ ሲደረግ። እነ ስዊዝ ካናል፣ ማነው የሲና በረሃ፣ የጎላን ኮረብቶችን እና የመሳሰሉትን እና በሶሪያና በግብፅ መካከል የተደረገ ጽኑ ምስጢራዊ እና እንደውም 17 ቀን አካባቢ ነው የፈጀው ጦርነቱ። እስራኤል ተሸንፋ ነበር በዛ ጦርነት። ከዛ በኋላ ከአሜሪካ የማያቋርጥ ድጋፍ ተደርጎላት ነው ጦርነቱን እንደገና ለማሸነፍ ወይም ደግሞ ወደ ራሷ ለማምጣት የቻለችው። ከዛ በኋላ ጦርነቱ ቆመ። ምን ተፈጠረ እዚህ ጋር? 1973 ላይ አንድ ነገር፣ ሁለት ታሪኮች አብረው የተከሰቷል። የመጀመሪያ አረቦቹ ነዳጅ ዘይትን ምን ያክል አቅም እንዳለው አወቁ እና የነዳጅ ማዕቀብ አደረጉ። ዓለምን በአንድ ያሸበሩት። የነበረው በአረቦቹ ውስጥ የነበረው ስሌት በአረብ ሙስሊሞቹ እኛ ነዳጅ ዘይትን ማዕቀብ በምናደርግበት ጊዜ፣ ዋጋውን በምናንርበት ጊዜ እያንዳንዱ ምዕራባዊ በነዳጅ እጦት ምክንያት በየቤቱ ችግሩ ስለሚገባ የእኛን አስፈላጊነትና ስቃይ ያቀዋል የሚል ስሌት ነበር። ስሌቱ ግን ተቃራኒ ውጤት አመጣ። አረቦችን ክፉ እንደሆኑ እንዲታሰብ አደረገ ምዕራቡ። ስለዚህ እንደማያዋጣ ሲያውቁና ብዙም ነዳጅ ያልነበራት ግብፅ በጂሚ ካርተር አደራዳሪነት 1978 ላይ በካምፕ ዴቪድ አንድ ስምምነት ተደረገ። ያ ስምምነት ግብፅን ከቀረው የአረብ ሀገር እና የሙስሊም ሀገራት ለያት። ምንድን ነው? አሜሪካ ጥቅሟን እንደምታስጠብቅላትና እርዳታ እንደምትሰጣት፣ በአንጻሩ የእስራኤልን መኖር ህልውና እውቅና እንድትሰጥ አደረጋት እና ግብፅ ተለይታ ከሌሎቹ የአረብ ሀገራት እዛ ቦታ ላይ እውቅና ሰጠች። ብዙ ጥቅምም አገኘችበት ግብፅ። By the way እዚህ ጋር ርዕሰ ጉዳያችን አይደለም እንጂ የዓለም ፖለቲካ ምን ያክል ውስብስብ እንደሆነ የምታውቀው አንዱ ነገር የአባይ ጉዳይ እንኳን የዚህ ስምምነትም አንዱ እና ከጀርባ ያለ
ተያያዥ እንትን አለው።
ከእንግሊዞቹ ጀምሮ አባይን መጫወቻ game ያደርጉት ነበር። ለምሳሌ ኃይለ ሥላሴ ፕላኑ አላቸው ምናምን ይባላል አይደለ? ማስፈራሪያ ነው። በወቅቱ ራሻ ገብታ ነበር ወይም USSR ገብታ ነበረ ከጀማል አብዱልናስር ጋር ሆነ የናስር ግድብን፣ የአስዋን ግድብን፣ አዎ፣ የነስር ሐይቅ የአስዋን ግድብ ያለበት እሱን እየሰራች ነው። እሷን አባይን ከምንጩ እንይዘዋለን፣ እንገድበዋለን። ስለዚህ ወደ ምዕራብ ማድላቷ ከዚህ ጋር ሁሉ የተያያዘ ነው። አሁን እኛ የዚህ ፖለቲካ አካል እንደሆንን ብዙ ሰው አያስብም። ነን፣ የአባይ ጉዳይ ነው እና Suez Canal አለ እዛ ጋር፣ እስራኤል የምትባል ሀገር አለች አለ ለምዕራቡ ዓለም በጣም አስፈላጊ ስለሆነች። ከዛ እንዲህ እንዲህ እያለ መጣና PLO የሚባል ድርጅት፣ የፍልስጤም ነፃ አውጪ ድርጅት ተፈጠረ። የያሲር አራፋቱ ማለት። ያሲር አራፋት ረጅም ዓመት በሽብር በመፍጠር፣ አውሮፕላን በመጥለፍ፣ ቦምብ በማፈንዳት ነበር የሚታወቁት። PLO ሌላ ጭራቅ ለምዕራቡ ዓለም የሄደበት መንገድም በተለይ ሙኒክ ኦሎምፒክ ላይ የተደረገው እነዚ 11 አይሁዳውያንን ታግቶ ምናምን እሱ ሌላ ጭራቅ ምዕራቡ እስራኤልን እንዲደግፍ አደረገ። በዚህ መካከል የአውሮፓ የኃይል አቅርቦት ፍላጎቱ ከፍ እያለ መጣ። ስለዚህ የኃይል አቅርቦቱን ወይም ነዳጅን የሚያገኘው ደግሞ ከመካከለኛው ምስራቅ ካለ በረሃ ውስጥ ወይም ድንገት በዛ petro dollar ይሉታል አይደል? በዛ በመጣ ገንዘብ ባየሉ። ስለዚህ የጦር ኃይላቸው የምናምን እያየለ መጣ። እዛ አሁን ፍላጎታቸው እየጨመረ መጣ። አሁን በዚህ ጊዜ ውስጥ 1991 ላይ ሳዳም ሁሴን ኩዌትን ወረሩ። ኩዌትን ሲወሩ ሁለቱም ሙስሊም ሀገራት ናቸው። ወደ ዝርዝሩ መጣ ብላ ከዛ አረቡ ዓለም ደነገጠ። እርስ በርስ ባለው ግንኙነት ብዙ ሽኩቻ ቢኖረውም አንዲት አረባዊት ሀገር ሌላኛውን አረባዊት ሀገር ለዛውም በኢራቅ ኢራቅ ጦርነት፣ ኢራን ኢራቅ ጦርነት ከፍተኛ ድጋፍ ስታደርግላት የነበረችውን ኩዌትን መውረሯ የምዕራቡን ዓለም ተደጋፊነታቸውን አረቦቹ እንዲያጋድል አደረገ። በወቅቱ ኢራን ከ1979 እንደዚህ በኋላ ይመስለኛል ካልተሳሳትኩ በተደረገ አብዮት አክራሪ እስልምና የአያቶላዎቹ ዘመን ተፈጥሮ ነበር። ስለዚህ ድንገት ይሄኛው መከሰት አረቡ ዓለም የምዕራቡን ቴክኖሎጂ ተጠቃሚነት እንዲደገፍ አደረገው። ምክንያቱ ለምንድን ነው? 1991 ከ1985 ጀምሮ የዓለም ፖለቲካ እየተቀየረ ነው። የኮሚኒዝም ስርዓት እየወደቀ ስለነበረ ይሄ በተለይ የሚሃይል ጎርባቾቭ ግላስኖት፣ ፔሬስትሮይካ የሚለው አመለካከት ሶቪየት ዩኒየንን ስላፈራረሳት አንድ የዓለም ልዕለ ሀያል መውጣት አስቻለ፣ አሜሪካ ብቻዋን። ስለዚህ በፊት በሶቪየት ዩኒየንና በአሜሪካ መካከል ተደጋፊነታቸውን እየቀየሩ የሚዋልሉ የነበሩት የአረብ ሀገራት አንድ የዓለም ሀያል ሀገርን መደገፍ ግድ ሆነባቸው። ዛሬ አሜሪካ በኳታር፣ በባህሬን፣ በኦማን፣ በሳውዲ እና በመሳሰሉት ሌሎች ሀገሮች የጦር base አላት። አሁን በዚህ ሁኔታ ውስጥ እያለች ዓለም PLO እየተቀዛቀዘ እየተቀዛቀዘ መጣ። በኢራቅ አሜሪካ ጦርነት ወይም በቀረው PLO የኢራቅ ደጋፊ ሆኖ ተከሰተ። ኢራቅም ስከድ ሚሳይሎችን ወደ እስራኤል ረጅም ርቀት ወረወረች። አሜሪካ በጣም ተጠንቅቃለች በወቅቱ እስራኤል እንዳትገባ። ፓትሪየት ሚሳይሎችን ለመጀመሪያ ጊዜ የተዋወቅንበት ጊዜ ይመስለኛል። ጸረ ሚሳይል ተክላ እየተከላከለችላት እንዳትገባ። ለምን እስራኤል በወቅቱ ብትገባ ኖሮ የአረቦችና የእስራኤል ጦርነት ይሆን ነበር። ግን ያንን ጊዜ በጥበብ አለፉት። አብዛኞቹ የአረብ መንግስታት ከአሜሪካ ጋር መልካም ግንኙነት ኖር ከእስራኤል ጋር ሚስጥራዊ ግንኙነትን ማድረግ ቀጠሉ። መጀመሪያ ግብፅ፣ ከዛ በኋላ ሌሎቹ የአረብ ሀገራት እነ ሳውዲ፣ ኳታር፣ ባህሬን፣ ኤሚሬትስ፣ ኩዌት የመሳሰሉት ሀገሮች። በዚህ መካከል ኢራቅ ፈራረሰች ከጦርነቱ በኋላ። እንግዲህ እሱ ታሪክ ውስጥ ዝርዝር ውስጥ አንገባ። የኢራቅ መፈራረስ ኢራንን ገትራ ትይዝ የነበረች አንዲት አረባዊት ሀገር አቅመቢስ እንድትሆንና 10% የማይሞሉ የሱኒ ሙስሊሞች ነበሩ ስልጣኑን በሳዳም ሁሴን ተቆጣጥረውት የነበሩ፣ ሺያዎቹ ስልጣን እንዲይዙ አደረጋቸው። ስለዚህ ምንድን ነው ኢራን ላለፉት ዓመታት በእስራኤል ዙሪያ አብዛኞቹ ከሐማስ በስተቀር አብዛኞቹ የሺአ ሙስሊሞችን ጦር በማደራጀት ነው የቆየችው። ኢራቅ ውስጥ ብትሄድ ሺያ ሙስሊሞች ናቸው። ሶሪያ ውስጥ ብትሄድ የሺያ ሙስሊሞች ናቸው በአብዛኛው። ለምሳሌ more ትንሽ ሆነው ሱኒዎቹ ብዙ ሆነው ግን ስልጣኑን የተቆጣጠሩት እነ ሳዳት እንደዛ ነው። ሊባኖስ ውስጥ ብትሄድ ሂዝቦላ ሺአ ነው። እታች ሀውቲ ጋራ የመን ብትሄድ ሺያዎች ናቸው ከሐማስ በስተቀር። ሐማስ የሱኒ ምስልምና አብዛኞቹ አራማጆች ናቸው። ስለዚህ ምንድን ነው በፊት የነበረው አረባዊ፣ ኢራን አረብ አይደለችም፣ by the way ፋርስ ነች። አረባዊነት በአረባዊነትም አይገናኙም። ለምሳሌ ብዙ ሰው ኢራን ሙስሊም ትመስለዋለች፣ ቱርክ ሙስሊም ትመስለዋለች። አይደሉም። እነዚህ እነ ፓኪስታን፣ አፍጋኒስታን የራሳቸው የሆነ ነገድና ዘር ነው ያላቸው። ስለዚህ ምንድን ነው እስልምናውና አረባዊ አንድነቱ ጠብቆ አይደለም አሁን የመጣው፣ አስጊ ለእነሱም የሚያሰጋ። ለምሳሌ አሁን አስጠንቅቃቸዋለች። አንድ በአየር ክልላችሁ ቢያልፍ የእናንተን መሰረተ ልማት አወድማለሁ፣ አለቃችሁም ብላለች። ሌሎቹን ኢራን ማለት ነው። ስለዚህ የዓለም ፖለቲካው እዚህ ጋር እንዳይደግፉ፣ ለምሳሌ ዮርዳኖስ ሱኒ ናት። ወደ ኢራቅ ማነው ወደ እስራኤል የተተኮሱ፣ ሁለት ጊዜ የተተኮሱ የኢራን ሚሳይሎችን የተወሰኑትን ያረገፈቻቸው ዮርዳኖስ ናት። የአየር ክልሏ ላይ ሲያልፉ መታ የጣለችው። እና ያ አረባዊ አንድነት ከእስልምና ጋር ያለው ጥብቅ ቁርኝነት በእስራኤል ላይ ያለው ነገር ስለተሸረሸረና የእስራኤልንም ሕልውና ስለተቀበሉ ነው። ሌላው በቅርብ ጊዜ ትራምፕ አንድ የአብርሃም ልጆች የሚል ቃል ኪዳን እዛ ከአረቦችን ከእስራኤል ጋር የማስማማት እቅድ ነድፈው እየተንቀሳቀሱ ነበር። By the way ወደ አምስት ሀገራት ጋር እስራኤል ተፈራርማ ነበረ፣ ሱዳንን ጨምሮ፣ እና አንዳንዶችም እንደ ሳዑዲ አይነቶች ደግሞ ለመፈራረም በጣም ቀርበው ነበር። ያም እያለሰለሰው መጥቶ ነበር። ሌላው ደግሞ እንዳይቆሙ ያደረጋቸው ራሱ በፍልስጤም ህዝቦች መካከል የነበረው አንድነት ከሐማስ መፈጠር በኋላ ፈራርሷል ወይም ተሰብሯል። ሐማስ 1987 አካባቢ ነው በጣም የገነው። ከዛ በፊት እንደ አንድ NGO ነበረ የተመሰረተው። እስራኤል ራሷ በጣም የምትረዳው ለ PLO ተቀናቃኝ ይሆንልኛል ብላ ያስነሳችው ተቋም ነበር። እና PLO 1993 ላይ የኦስሎ ስምምነት የያሲር አረፋትና ኢስሐቅ ራቢን የተፈራረሙት እስራኤልን እንደ መንግስት የማወቅ፣ መሬት ለሰላም በሚል ደግሞ እስራኤል ለፍልስጤም ቦታ እንድትሰጥ ስምምነት ደርሰዋል ሁለቱ። ሐማስ ያንን ባለመቀበል ነው የተነሳው። PLO ይቀበላል። በሁለቱ መካከል ደግሞ ጦርነት ሁሉ ተደርጓል። አሁን በጋዛን ሐማስ ሲያስተዳድር ዌስት ባንክን ደግሞ ወይም ምዕራብ ዳርቻ የሚባለውን ደግሞ፣ ኢየሩሳሌም ያለችበትን አካባቢ ደግሞ ፋታህ የሚባለው የመሐመድ አባስ ድርጅት ነው። ስለዚህ ጠንካራ የሆነ ፍልስጤማዊም ተቋምም እዛ ቦታ ላይ የለም። ከነዚህና ከሌሎች ተደራራቢ ምክንያቶች የተነሳ እዛ አካባቢ ያለውም አረባዊ አንድነትና የሙስሊም አንድነት የላላበት ጊዜ ስለሆነ ነው ለድጋፍ ያልወጣ።
ያልሆነ ማለት ነው። ሰፊ ሀሳብ ነው ያነሳልን። እዚህ ላይ ማቆም ይኖርብናል የመጀመሪያውን ክፍል ከሰዓት አንጻር። ሌሎች ሀሳቦች አሉ። በቀጣይ ሳምንት በደንብ እናነሳቸዋለን። የዚህ ሁሉ መጨረሻ ምንድን ነው እንላለን። አሁን ይህ ሁሉ ሆነ፣ ወዴት እያመራን ነው? የእነዚህ ሁሉ ነገሮች የጦርነቱ መብዛት፣ አረቡና እስራኤል፣ የፍልስጤም ምድር እንደዚህ መሆን፣ አሁንም በተለይ በተለይ በአሁኑ ሰዓት ደግሞ እየከረረ ያለ ነገር እንዳለ በየጊዜው እናያለን። ተመልካቾቻችን፣ እስካሁን የተከታተላችሁት እንግዲህ በዓለም ዙሪያ ነው ሀሳብ ሲሰጠን የነበረው ፓስተር። በተለይ አሁን ሀገሪቷ ዓለማችን ያለችበት ሁኔታ በትንሹ ለማየት ሞክረናል። እንደተከታተላችሁት አላበቃንም። በሚቀጥለው ሳምንት ሁለተኛውን ክፍል ይዘን እንቀርባለን። እንድትከታተሉ ጋብዛለሁ። ፕሮግራሙን ያዘጋጀሁት ዳንኤል ተስፋዬ ነኝ። ካሜራ ባለሙያዎችን፣ ኤዲተሮችን፣ ግራፊክስ ላይ የሚሰሩትን ሁሉ እጅግ አድርጌ አመሰግናለሁ። የጄኤምኤም ፕሮግራሞች ይቀጥላሉ። እንድትከታተሉ ጋብዛለሁ። መልካም ጊዜ ይሁንላችሁ።